ስኬታማ ሴቶች ለወጣት ሴቶች ልምዳቸውን የሚያካፍሉበትና የሚመክሩበት መርሃ ግብር ይፋ ተደረገ። የሴቶች ሕጻናትና ወጣቶች ሚኒስቴር ያዘጋጀው ይህ የልምድ ማካፈልና የምክክር መርሃ ግብር በሀገሪቱ የሚገኙ ስኬታማ ሴቶች ወደ ከፍተኛ ትምህርት ተቋማት የሚገቡ ሴት ተማሪዎችን የሚያስተሳስር ሲሆን ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ይፋ ሆኗል። መርሃ ግብሩ በመጀመሪያው ዙር 50 ከፍተኛ ውጤት ያስመዘገቡ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ይካተቱበታል። የተመረጡ ተማሪዎች በኢትዮጵያ በተለያዩ መስኮች ስኬታማ የሆኑ ሴቶች በአንድ ለአንድ ተከታታይ ግንኙነት ልምዳቸውን የሚያካፍሏቸው እንደሚሆንም ተገልጿል። እዚህ ጉዳይ ላይ እንቆያለን። ጉባኤውን እየተከታተለ የሚገኘው ዘጋቢያችን ኢዮብ ሞገስ ተጨማሪ ሀሳቦችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ኢዮብ፣ እንደምን ቆየ? የወጣት ሴቶች ልምዳቸውን የሚያካፍሉበት ይሄኛው መድረክ ከሌላው ጊዜ በምንድን ነው የሚለየው? የተነሱ ዋና ዋና ሀሳቦችስ እንደምን ያሉ ናቸው? የሚሉትን ሰብሰብ አድርገህ ብትነግረን።
አመሰግናለሁ ሰለሞን። እንግዲህ እንደሚታወቀው በኢትዮጵያ በተለያየ ወቅት የተለያዩ ስኬታማ ሰዎች ለተለያዩ አካላት ልምዳቸውን ሲያካፍሉ እንሰማለን። ይሄ ደግሞ የተለመደ ነው። ነገር ግን ይህ መርሃ ግብር ለየት የሚያደርገው ምንድን ነው? በቋሚነትና በተከታታይነት ወደ ዩኒቨርሲቲ የሚገቡ ወይ ደግሞ ወደ ከፍተኛ የመንግስት ትምህርት ተቋማት የሚቀላቀሉ ሴት ተማሪዎችን በሀገሪቱ ውስጥ በተለያየ መስክ ስኬታማ የሆኑ ሴቶች ልምዳቸውን የሚያካፍሉበት ነው። ልምዳቸውን ማካፈል ብቻ ሳይሆን ደግሞ በተለያየ ሁኔታ ድጋፍ የሚያደርጉላቸው ወይም ደግሞ mentor የሚያደርጉበት ነው። ይህ መርሃ ግብር በተለያዩ የዓለም ሀገራት የሚታወቅና በርካታ ስኬታማ ሰዎችን ማብጣትና ማብቃት የቻለ ውጤታማ የሆነ መርሃ ግብር ነው። ይህ መርሃ ግብር በኢትዮጵያ ለመጀመሪያ ጊዜ ነው የተካሄደው። ከዚህ በፊት ሲካሄድ የነበረው መርሃ ግብር ወይም ደግሞ በተለያየ አጋጣሚ ስንሰማ የነበረው የተለያዩ ስኬታማ ሰዎች ለወጣቶች ወይም ደግሞ ለሌሎች ሰዎች ያላቸውን ልምድ ማካፈል በአንድ ጊዜ መድረክ ወይም ደግሞ በሁለት ጊዜ ወይም ደግሞ ሶስት ጊዜ ሊሆን ይችላል። ነገር ግን ተከታታይነት የሌለው ነው። ይሄ ግን በተከታታይነት ሴቶቹ በቋሚነት እያገኙ ወጣት ሴቶችን ያለፉበትን የህይወት መንገድ ያስተምራሉ። እንደዚሁም ደግሞ በወጣት ሴቶች የሚነሱ ጥያቄዎችን የሚያቀርቡበት መድረክ መርሃ ግብር ነው። በዚህ መርሃ ግብር ላይ በሀገሪቱ የሚገኙ ከፍተኛ የመንግስት የስራ ኃላፊዎች፣ ሚኒስትሮች፣ ሚኒስትር ዴኤታዎች ያለፉበትን የህይወት መንገድ ለወጣት ሴቶች ያካፍላሉ። ከዚህም በተጨማሪም ደግሞ በተለያየ መስክ ውጤታማ የሆኑ ለምሳሌ በንግድ ስራ ውጤታማ የሆኑ ሴቶች ልምዳቸውን ያካፍላሉ። በሌላ በኩል አርቲስቶች እንደዚሁም ደግሞ ሀገራቸውን በተለያየ መስክ እያገለገሉ የሚገኙ አትሌቶችም ሊሆኑ ይችላሉ። በርካታ ሴቶች ውጤታማ የሆኑበትን መንገድ ምን እንደሚመስል፣ በምን አይነት ሁኔታ ተቋቁመው ችግሮቻቸውን እንዳለፉ የሚያሳዩበት መድረክ ነው። ይህ መድረክ ዘንድሮ ለመጀመሪያ ጊዜ ሲካሄድ ቀደም ሲል አንተም እንደጠቀስከው 50 ሴቶች ከሀገሪቱ የተለያዩ ከፍተኛ የመንግስት ትምህርት ተቋማት የመጀመሪያ ዓመት ተማሪዎች የተውጣጡበት ነው። እነዚህ ተማሪዎች ከእነዚህ ሴቶች ጋር ተገናኝተው የአንድ ለአንድ ግንኙነት፣ ይህ የ mentorship ፕሮግራም በተለያየ መልኩ እንደሚሰጥ ነው በመድረኩ የተጠቀሰው። የመጀመሪያው የ mentorship አይነት አንድ ሰው ከአንድ ሰው ጋር ወይም ደግሞ የአንድ ለአንድ ወይም የ one to one ግንኙነት ሲሆን፣ ሌላኛው ደግሞ በጋራ እንደዚሁም ደግሞ ሰፋ ያለ ሰዎችን ሰብስቦ የሚደረግ ነው። ነገር ግን በኢትዮጵያ ለመጀመሪያ ጊዜ የሚተገበረው ይህ መርሃ ግብር 50 ሴቶች የተለያዩ ሌሎች 50 ሴቶችን 50 ስኬታማ ሴቶችን አግኝተው የአንድ ለአንድ ወይም ደግሞ የ one to one ግንኙነት እያደረጉ ያለፉበትን የህይወት መንገድ የሚያስተምሩበት ይሆናል ማለት ነው። በዚህ መርሃ ግብር ላይ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ተገኝተው ነበር። እሳቸውም ባስተላለፉት መልእክት ይህ መርሃ ግብር መጀመሩ በጣም የሚያበረታታ ነው። ስኬታማና ውጤታማ የሆኑ ሴቶችን ለማብቃት ሌላኛውና ውጤታማው መንገድ እንደሆነ ተገኝተው ገልጸዋል። እሳቸውም በተለያየ ሀገራት በነበሩበት ጊዜ ይህንን ልምድ እንዳዩና ምን ያህል ውጤታማ እንደሆነ እንደሚያውቁ ተናግረዋል። በዚሁ አጋጣሚ ደግሞ ፕሬዚዳንቷ ያስተላለፉት ሌላኛው መልእክት የመንግስት ሴቶችን በተለያየ መስክ ውጤታማ ለማድረግ የተለያዩ ተግባራትን እያከናወነ እንደሆነ የገለጹ፣ ለአብነትም ፖሊሲዎችን እያዘጋጀ ነው፣ አሰራሮችን ድጋሚ እየፈተሸ ነው፣ ለሴቶች የማይመቹ አሰራሮችን ለማስወገድና ምቹ የሆነ የስራ እንደዚሁም ደግሞ የትምህርት ከባቢ ለመፍጠር መዋቅሮችንም በመፈተሽ ጭምር መንግስት ሴቶችን በተለያየ መልኩ ለማብቃትና ከሀገሪቱ እድገት ተጠቃሚ ለማድረግ ስራዎችን እያከናወነ እንደሚገኝ ጠቅሰዋል። ይህ አይነቱ መርሃ ግብር ደግሞ የመንግስትን ጥረት በሌሎች አካላትም ለመደገፍና ውጤታማና ብቁ ሴቶችን በኢትዮጵያ ለመፍጠር ያስችላል ብለዋል። ይህም ደግሞ ከመንግስት ጎን ለጎን ሌሎች አካላትም ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል። ይህ ማለት ሴቶችን ከልማት እንዲሁም ደግሞ ከእድገቱ ተጠቃሚ ማድረግ የመንግስት የስራ ብቻ ሳይሆን የሁላችንም በተለያየ ደረጃ ስኬታማ የሆኑ ሴቶች ሌሎች ሴቶችን ማብቃት ይጠበቅብናል ብለዋል። ይህንን ስራ በቁም ነገር ወይም ደግሞ serious አድርገን መያዝ ይጠበቅብናል። ሴቶቻችን ውጤታማ እስኪሆኑ ድረስ፣ ሀገራቸውን የሚያገለግሉበት ደረጃ እስከሚደርሱ ድረስ ድጋፋቸውን አጠናክረው እንዲቀጥሉ ፕሬዚዳንቷ ጥሪ አቅርበዋል። ሌሎች መልእክትም እንዲሁ ተላልፏል። በሌሎች የዜና እወጃዎቻችን እንመለስበታለን። ሰለሞን።
ባልደረባችን ኢዮ ሞገስ ከስፍራው ጉባኤውን ተከታትለ መረጃዎችን ስላጋራህ እናመሰግናለን።